ወላጆች በልጆቻቸው ላይ ጾታዊ መወሰን አይደለም እኮ፣ ወንድ ሆኖ ሴት ነኝ ካለ አንተ ማለት አትችልም። ወንድም ሴትም አይደለሁም ካለ አንተም አንቺም አትልም ማለት ነው።
ሳይቃጠል በቅጠል። ፍሊፐር ኢንተርናሽናል ትምህርት ቤት የተከሰተው ምንድን ነው? ግብረ ሰዶማዊነት በኢትዮጵያ ውስጥ እጅግ የተጠላ ተግባር ነው። ይህን ከፈጣሪ የሚያጣላ፣ በባህልም በእምነትም የተወገዘ ስራ ኢትዮጵያውያን ሲቃወሙት ኖረዋል። አሁንም እየተቃወሙት ነው።
የሚገርመው ነገር ትምህርት ቤቶች ሄደን ግንዛቤ እናስጨብጥ በምንልበት ሰዓት ፈቃደኞች አይደሉም።
በቶቶት የጉዞ ድርጅት አማካይነት ላሊበላንና ሌሎች ታሪካዊና ሃይማኖታዊ ስፍራዎች እንጎበኛለን ያሉ ግብረ ሰዶማውያን ድርሽ የትሉና የሚል ማስጠንቀቂያ ስለደረሳቸው እንደቋመጡ ቀርተዋል።
ቶቶ ቱርስ ሊመጣ ባለበት ሰዓት 7900 ዶላር ተከፍሎ ኢትዮጵያ ሊመጣ ፕሮግራም ሲይዝ ባደረግነው ጩኸት ቅዱስ ሲኖዶስ ላይ ቀርቤ ፓትርያርኩ ባሉበት በማስረዳት ቅዱስ ሲኖዶስ እንዲያወግዝ በማድረግ፣ የሃይማኖት ተቋማት ጉባኤን በማነጋገር የሃይማኖት ተቋማት ጉባኤ እንዲያወግዝ በማድረግ፣ ሰለስቱ ምዕት የማህበራት ህብረት ላይ ተገኝቼ አስረድተን እንዲያወግዙ በማድረግ በመጨረሻ ነው እንደማይመጡ ሲያውቁ ኢንጂነር ታከለ ኡማ አይመጡም ያለው። Already እኮ ህዝቡ ነው ያስቀረው።
በጁፒተር ሆቴል ከዓመታት በፊት ስብሰባ ለማድረግና በመብታችን ይከበር ስም የግብረ ሰዶማዊነትን ሴራ አቧራ ኢትዮጵያ ውስጥ ሊያራግፉ የነበሩ ጥቂት አፈንጋጮችም ፍላጎታቸው ሀሳብ ብቻ ሆኖ ቀርቷል።
ግዛት ውስጥ already ወድቀናል። እንግዲህ ለእኛ ለኢትዮጵያን ጾታ ጾታ ነው፣ ወንድና ሴት፣ ሌላ ጾታ አናውቅም። በዚህ ትምህርት curriculum መሰረት ግን እነዛ አይነት የነገርኳችሁ agender፣ transgender፣ binary ወይንም ደግሞ በቃ ሁሉንም ጾታ gender fluid እንደፈለኩ እንዳየሩ ጸባይ ጾታዬን መቀየር እችላለሁ የሚለው አስተሳሰብ ልጆቻችን ላይ እንዲገባ በከፍተኛ ደረጃ እየተሰራ ነው።
ኢትዮጵያውያን በግብረ ሰዶማዊነት ላይ ያላቸው ጽኑ አቋም የተግባሩን ባለቤቶች እንደ ልባቸው ባያፈናፍናቸውም ውስጥ ለውስጥ በህቡዕ መንቀሳቀሳቸውና ንጹሐን ታዳጊዎችን እንደ እብድ ውሻ መልከፋቸው አልቀረም። ወንድ ሆኖ በወንድ የተደፈረ ልጇን ሚዲያ ላይ ይዛ ቀርባ ሕዝብና መንግስት ይፍረደኝ ስትል ብሶቷን ያሰማች ኢትዮጵያዊት እናት ቁጥር ትንሽ አይደለም። በወላጅ አባቴ ጾታዊ ጥቃት ደረሰብኝ፣ አሳዳጊ ደፈረኝ፣ ትምህርት ቤት ውስጥ ጓደኞቼ የተጫወቱብኝ፣ አንድ ግቢ ውስጥ አብሮኝ የሚኖር ሰው ልጄን ለፌስቱላ ህመም አጋለጠብኝ የሚሉ የአደባባይ ብሶቶችን በተለይ በአንድ ወቅት የዕለት ተግባራችንን ያህል ለምደናቸው ነበር።
የትኛውም እምነት በየትኛውም ክልል በአራቱም አቅጣጫ ላይ ይሄ ወንጀል ነው። ህዝብ እንደዚህ አይነት ስሜት ውስጥ ሆኖ የህዝብን ስሜት ተረድቶ ለማረጋጋትም እነዛም ልብ ልብ እንዳይሰማቸው ያደረገ የመንግስት አካል የለም። በዚህ አዝናለሁ። በዚህ አይነት ስሜት ውስጥ
Pew Global Attitudes Project በ2007 ዓ.ም እንደ አውሮፓውያን አቆጣጠር ማለት ነው እንዳስታወቀው 97% ኢትዮጵያውያን ግብረ ሰዶማዊነትን አጥብቀው ይቃወማሉ። የግብረ ሰዶማዊነት ተቃውሞ ርዕስ ሲነሳ የሁለት ሰዎች ስም አብሮ በጉልህ ይነሳል። ከባለቤቱ ከዶክተር ሳባ ጋር በመሆን በ2007 ዓ.ም United for Life ኢትዮጵያን የመሰረተው የዶክተር ስዩም አንቶኒዮስ እንዲሁም ሲጀመር ብቻውን ሲቀጥል ሌሎችንም በማካተት ስለ ኢትዮጵያ ዝም አንልም የተሰኘውን ማህበር የመሰረተው መምህር ደረጀ ነጋሽ ዘወይንዬ፣ ሁለቱም ግብረ ሰዶማዊነት በኢትዮጵያ ውስጥ እያደረሰ ያለውን ጥፋት ፊት ለፊት በመቃወምና ድርጊቱን በማውገዝ ሀገር ከግብረ ሰዶማዊነት ነፃ የሆነ ትውልድን ታፈራ ዘንድ የበኩላቸውን አስተዋጽኦ አበርክተዋል።
ሆስፒታል ውስጥ ብዙ ታዳጊዎች መቆጣጠሪያቸው ተበላሽቶ ይመጣሉ። አንጀታቸው ተቀዶ ይመጣሉ በግብረ ሰዶም ምክንያት። ግን ይሄ ነገር properly በ statistics ወይም ደግሞ በ data አይመዘገብም፣ እንዲመዘገብም አይፈለግም። ሌላ በሽታ ነው ተብሎ ይታለፋል። ይሄ በአይኔ ያየሁት ነው።
በሁለተኛ ደረጃ ትምህርት ቤት በ circular ደረጃ ሁሉን አቀፍ የሥነ ጾታ ትምህርት እንዲሰጥ ሊደረግ ነው ሲባል ኡኡ ብለው ጮኸዋል። አንደኛ ደረጃና KG ሳይቀር ትምህርቱ በመጽሐፍ መልክ ተዘጋጅቶ ሊቀርብ ነው ሲባልም ሌሎችን በማስተባበር አይደረግም ሲሉ ተከራክረዋል።
ለምሳሌ የኛ PR ውስጥ ያለችው መምህርት አስቴር ትምህርት ቤት ውስጥ አንድ ህፃን ልጅ ተንበርከክ ስትለው መንበርከክ ያቅተዋል። ጠርታ ስታናግረው ግብረ ሰዶም ተፈጽሞበት ነው።
በብራሰልስ የኢትዮጵያ ኤምባሲ ይፋ ያደረገውን የሳሞዋ ስምምነትም ተከትሎ ለሕዝባችን አደጋ መሆኑን ከማረጋገጥ ባሻገር የፊርማ ማሰባሰብ እንቅስቃሴ ተጀምሮ እንደነበር እናስታውሳለን። አዲሱና በቀጣዮቹ 20 ዓመታት ተግባራዊ ይሆናል የተባለው የንግድና ኢኮኖሚ ትብብር ስምምነት በኢትዮጵያም ሊፈረም ነው ሲባል የጨሰው አዋራ የቅርብ ጊዜ ትውስታችን ነው። በስምምነቱ ውስጥ የ LGBTQ ን አጀንዳ የሚያራምድ አረፍተ ነገር በጉልህ ሰፍሯል ነው የተቃውሞው ምክንያት። ይህ ሁሉ ሀገርን ከምዕራባውያን ሴራ ነፃ የማውጣት የዜግነት ግዴታ ነው። ይሄ ሁሉ ሀገርን በስንዴና በዶላር ለውጦ የተበላሸ ብቻ ሳይሆን ከፈጣሪው የተጣላ ትውልድ እንዳይበቅል የሚከፈል ጥቂት መስዋዕትነት ነው። ምዕራባውያኑ ከማንነታቸው ተጣልተው እብደትን በአደባባይ መለያቸው ካደረጉ ዓመታት ተቆጥረዋል። ይህንን እብደት የሰው ልጅ ነፃነት ብለው ከጠሩትም ቆይተዋል። እብደታቸውን ያላከበረላቸው ጠላታቸው ብቻ ሳይሆን ወንጀለኛም ነው። እግዜር የሰጠውን ወንድነት ሽሮ ወደ ሴትነት የተቀየረን ግለሰብ አንተ ብሎ በመጀመሪያ ጾታው የጠራ 250 ሺህ ዶላር የሚቀጣበት ዘመን ላይ ደርሰናል። እብደትና ዝቅጠት ተደምረው የፈጠሩት ማህበረሰብ ይሉሃል ይህ ነው።
ኖቹ ወይም ደግሞ gay ዎቹ የግብረ ሰዶም የሚፈጽሙት ኢትዮጵያ ውስጥ የሚሉት አንድ ነገር አለ። ኢትዮጵያ ሕግ አላት ግን የማትተገብር ሀገር ናት ብሎ ነው የሚያስቡት።
እንዲህ አይነት ማህበረሰብ እንዳይፈጠር ቡድኖችም ግለሰቦችም የራሳቸውን ጥረት አድርገዋል፣ እያደረጉም ነው። ያም ሆኖ የግብረ ሰዶማዊነት አጀንዳ አሁንም ኢትዮጵያ ውስጥ መነጋገሪያ መሆኑ አልቀረም። አዲስ አበባ ፍሊፐር ኢንተርናሽናል ትምህርት ቤት ውስጥ የተፈጸመ የተባለውን ሰሞናዊ ጉዳይ በማሳያነት ማንሳት ይቻላል። በማህበራዊ ሚዲያዎች ላይ ሲመላለስ የነበረው ጽሑፍ የሚከተለው ነው። አዲስ አበባ ላይ የፍሊፐር ኢንተርናሽናል ትምህርት ቤት ውስጥ ምን እየተካሄደ ነው በሚል ርዕስ የተንደረደረው ጽሑፍ ዋቢ አድርጎ ያቀረበው በሰንጠረዥ የቀረበ መርሃ ግብርን ነው። ይህ የምትመለከቱት የትምህርት ፕሮግራም የትምህርት ቤቱ የሳምንት schedule ነው። ተማሪዎች በመጪው June 11 2025 ይህንን እንዲማሩ ይጠበቅባቸዋል ይላል ጽሑፉ። ትምህርቱን የሚማሩት የስንተኛ ክፍል ተማሪዎች እንደሆኑ ግን አላብራራም። Creating a safe and supportive environment for LGBTQIA+ students የትምህርቱ ርዕስ እንደሆነ የጠቀሰው ጽሑፍ የትምህርት ቤቱ ወላጆች ይህንን ተቃውመው የበኩላቸውን እየተወጡ እንደሆነም ጠቁመዋል። በምን አይነት ሁኔታና ደረጃ እየተቃወሙ እንደሆነ ግን አላብራራም። ይህ ነገር ሳይቃጠል በቅጠል መርህ ካልታከለበት በእንጭጩ መላ ካልተባለ እጅግ አስቸጋሪ ነው የሚሆነው በሚል ምክር አዘል ሀሳብ የተጠናቀቀው ጽሑፍ አቅራቢ መረጃው እንደደረሰው ሁኔታውን ለማጣራት በ0114 167895 ወደ ፍሊፐር ኢንተርናሽናል ትምህርት ቤት ስልክ ቢደውልም ስልኩ እንዳልተነሳ ነው የገለጸው። ዝግጅት ክፍላችንም በተጠቀሰው ስልክ ቢደውልም ስልኩ አልተነሳም። የሆነ ሆኖ ትምህርት ቤቱ የምለው አለኝ ካለ ሀሳብ ለማስተናገድ ዝግጁ ነን። በእርግጥም ትምህርቱ በተጠቀሰው ርዕስ ከተሰጠ አደጋ ነው። ምን ለማስተላለፍ ታስቦ የሚል ጥያቄ ማንሳታችን የማይቀር ነው። ሳይቃጠል በቅጠልንም በድጋሚ እናክላለን። International school ቢሆንም ያለው ኢትዮጵያ ምድር ላይ ነው። እስከ ዛሬ ስንጮህ የነበረው እንዲህ አይነት ትምህርት ለማንም ይሁን ለማን እንዳይሰጥ ነው። ወደፊትም ድምፃችንን ማሰማት እንቀጥላለን። ትውልድ ከሌለ ሀገር አትኖርምና። ግብረ ሰዶማዊነትን ካነሳን አይቀር አጠቃላይ ዳሰሳ እናድርግ። በግብረ ሰዶማዊነት አደገኝነትና የቤተሰብ አፍራሽነት ዙሪያ ጥልቅ ጥናት አድርገው መጽሐፍ ከጻፉ ባለሙያዎች መሃል ሻለን ስላተር በግንባር ቀደምትነት ትጠቀሳለች። Stand for the Family የተሰኘ ድንቅ መጽሐፍ ጽፋለች።
እንደሷ እምነትና የጥናት ውጤት መሰረት በጾታ ነፃነት ስም የ LGBTQR አጀንዳን እያስፈጸሙ ያሉት United Nations እና አጋር ሀገራት ናቸው። በቢል ክሊንተን የአስተዳደር ዘመን ካናዳ፣ የአውሮፓ አንድነትና አሜሪካ አጀንዳው በመላው ሀገራት ተቀባይነት ያገኝ ዘንድ ከፍተኛ ሚና እንደተጫወቱ ታስታውሳለች። አክራሪ ፌሚኒስቶችም ለግብረ ሰዶማዊነት መስፋፋት የራሳቸውን አስተዋጽኦ አበርክተዋል። ይህ ሁሉ ጥንታዊዋን የቤተሰብ ተቋም ለማፍረስ ነው። በበርካታ የተባበሩት መንግስታት ስብሰባዎች ላይ የተሳተፈችው ሻረን ስላተር ከተሳታፊዎች ጋር ያደረገችውን ቆይታ በተለይም ደግሞ በአስገራሚ ገጠመኝ የታጀቡትን ሁሌም ታስታውሳቸዋለች። ጥያቄ ያቀረቡላት ሀገራትን ወክለው የመጡ የልዑካን ቡድን አባላትንም አትዘነጋቸውም። አንደኛውና ሱፐርማን በሚል ቅጥያ ስሙ የሚታወቀው የፓኪስታኑ ልዑክ ደጋግሞ በስብሰባ ላይ ያነሳቸው የነበሩ ጥያቄዎችን ዛሬም ድረስ ታስታውሳቸዋለች። የስብሰባውን መሪዎች ይሞግትበት የነበረው ንግግሩ ከማስደነቅ አልፎ ያስቃትም ነበር። ምዕራባውያን ሀገራት የጾታ ነፃነት በሚል ማደናገሪያ ከተለያዩ ድሃ ሀገራት የመጡ ልዑካንን ጊዜ መግደል የለባቸውም። ከጾታ ነፃነት ርዕስ የበለጠ አንገብጋቢ ርዕስ አጥተው ነው? በድህነት ውስጥ ስለሚኖሩ ሴቶች፣ ስለ መሰረታዊ የጤና አጠባበቅ፣ ንጹህ ውሃ፣ ምግብና መጠለያ መነጋገር እየቻሉ የጾታ ነፃነት ላይ ችክ ያሉት የእኛ መሰረታዊ ጥያቄ እነሱ ዘንድ ዋጋ ስለሌለው ነው። ከጾታዊ ነፃነት ይልቅ ሆድና መጠለያ ይቀድማል። በባዶ ሆድ ስለ ጾታዊ ነፃነትና ስለ ወሲባዊ ተራክቦ ማሰብ ቅንጦት ነው። የናይጄሪያው ልዑክ ሀሳብም ከሱፐርማን ጋር ተመሳሳይ ነው። ምዕራባውያን ሁሌም አብዝተው ስለ ወሲብ የሚጨነቁት ለምንድን ነው? Why is the West so obsessed with sex ሲል ይጠይቃል። አጥጋቢ መልስ ባያገኝም። ከሱዳን፣ ኢራቅ፣ ፖላንድ፣ ሲሪያ እና ኒካራጓ የመጡ ልዑካንም ምዕራባውያን አብዝቶ የወሲብ ነገር ለምን እንደሚያስጨንቃቸው መልስ ለማግኘት ሞክረዋል። አልሳካላቸውም እንጂ። ምዕራባውያኑ የጾታ ነፃነትን በማስቀደም ዓለምን በግብረ ሰዶማዊነት ማዕበል ለማናወጥ እንቅስቃሴ የጀመሩት ዛሬ አይደለም። የኃጢአት አቧራቸውን ለማራገፍ ረጅም እጃቸውን በበርካታ ሀገራት ውስጥ ሰደዋል። በከፊል ተሳክቶላቸዋል። የደሃ ሀገራት ዜጎች ሳይቀሩ ግብረ ሰዶማዊነትን ከተለማመዱባቸው አድረው ውለዋል። ይህ ተግባራቸው የሚቆም አይደለም። ሀገራቱ እና መሪዎች ለዜጎቻቸው ሲሉ ተቃራኒ አቋም ላይ የመጽናት ግዴታ አለባቸው። ያለበለዚያ የ Gay Revolutionary ጸሐፊ ሚካኤል ስዊፍት እንደዛተው ልጆቻችንን ግብረ ሰዶማዊ ያደርጓቸዋል። ትምህርት ቤቶች የግብረ ሰዶማውያን መናኸሪያ ይሆናሉ። ጂምናዚየሞቻችን ውስጥ ከግብረ ሰዶማውያን ውጪ አንመለከትም። በየባንኩ፣ በየወታደራዊ ካምፑ፣ በእምነት ተቋማት ሳይቀር ለቁጥር የሚታክቱ ሰዶማውያንን መመልከት የተለመደ ተግባር ይሆናል። ያን ጊዜ ዓለም የማብቂያዋ ጊዜ እንደሆነ አምነን ልንቀበል ግድ ይላል። ያ ከመሆኑ በፊት ለመዳንም ለመጥፋትም እድል አለን። ምርጫው የእኛ ነው።
ሀሳብ እኮ ሰው እንዲማረውና እንዲያውቀው ነውና እንዳይታወቅ የሚያደርጉ የግብረ ሰዶምን አሰራር አንዳንዶቹ ባለማወቅ ነው፣ አንዳንዶቹ ግን በዓላማ የሚያደርጉ አሉ። መርሃችንም ዛሬ ላይ ሆነን ነገን እንታደግ ነውና ዛሬ ከሌለ ነገ አይኖርም። ዛሬን አጨልመን ነገ ብርሃን ማግኘት ስለማይቻል ትውልድ ላይ ሰው ላይ እንስራ።